السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ليكون للعالمين نذيرا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ጅሙዓ ረቢዕ አልአወል 25 1436 የቁርአን ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን የላሙ አል ወይም ደግሞ ላመ ሸምስያና ላመል ቀመሪያ ያላቸውን አሕካም ህግጋት አጠር ባለ መልኩ ለማየት ሞክረናል። የተጅዊድ ትምህርት እጅግ በጣም ገርና ቀላል የሆነ የትምህርት አይነት ነው። ከመሆኑም ጋር እጅግ በጣም አንገብጋቢና ሙሂም የሚባል ትምህርት ነው። ምክንያቱም ከአላህ ሱብሓነሁ ወተዓላ ንግግር ከቁርአን ጋር ተያያዥ ስለሆነ ማለት ነው። የሚያጠነጥነውም የአረብኛ 28ቱ ፊደሎች ዙሪያ ላይ ነው። ከዚህም አንፃር እጅግ በጣም ቀለል ያለ የትምህርት አይነት ነው። ትኩረትን ነው የሚፈልገው፣ መደጋገም ነው የሚፈልገው። በዛሬው ትምህርታችን በአላህ ፈቃድ ለማየት የምንሞክረው መኻሪጀል ሑሩፍን ነው። መኻሪጀል ሑሩፍ ብሎ ማለት የአረብኛ ፊደሎች የሚወጡባቸው ስፍራዎች ማለት ነው። አንዱ ፊደል ከሌላኛው የሚለይበት ተለይቶ የሚታወቅበት ስፍራ ማለት ነው። መኻሪጀል ሑሩፍ እጅግ በጣም አንገብጋቢ ከሚባሉ የተጅዊድ ክፍሎች መሃል አንዱ ነው። ዑለሞች ተጅዊድን በተመለከተ ሐሳባቸው የተለያየ ከመሆኑ ጋር እያንዳንዱን ፊደል ግን ከቦታው መውጣት ግዴታ እንደሆነ ይስማማሉ። ፊደሉ መውጣት ካለበት ቦታ ካልወጣ ማዕናው ስለሚቀየር ማለት ነው። የሰውን ንግግር እንኳ አዛብቶ መናገር፣ ሐሳቡን መቀየር ሰዎች ዘንድ ወንጀል ነው። የአላህ ሱብሓነሁ ወተዓላ ከላም ሲሆን የበለጠ ጥንቃቄ ያስፈልጋል። ቁርአን ላይ መጨመር መቀነስ አይቻልም። የቁርአንን ማዕና ማዛባትም አይቻልም። የአይሁዶችም ባህሪና ስራም ነው። መኻሪጀል ሑሩፍን በተመለከተ ሰዎች እጅግ በጣም ሲቸገሩ፣ መኻሪጀል ሑሩፍን በተመለከተ ብዙ ሰዎች ሲቸገሩ ይታያል። ሰዎች ለሁለት ይከፈላሉ። አንዳንዶች በጣም ግዴለሽ ሆነው ቸልተኛ ሆነው በቀላሉ አስተካክለው ማንበብ የሚችሉትን ትኩረት ባለመስጠት ትልቅ ስህተት ላይ ሲወድቁና ማዕናውን ሲያበላሹ ይታያል። ሌሎች ደግሞ እጅግ በጣም ነገሩን አክብደውት አጋነውት ሲያጠብቁና ተሸዱድ ላይ ሲወድቁ ይታያል። ዲናችን ወሰጥ የሆነ ዲን ነው። መካከለኛ አካሄድ ልንሄድ ይገባናል በሁሉም ነገር ማለት ነው። وكذلك جعلناكم أمة وسطا፣ ወሰጥ አድርገናችኋል ብሏል። ወሰጥ ማለት በጣም አለማጥበቅም በጣም አለማላላትም መካከለኛ የሆነ አካሄድ መሄድ ማለት ነው። ይህ ደግሞ በሁሉም ነገር ነው። ቁርአንም ላይ ድንበር ማለፍ አለ። ድንበር የሚያልፉ ሰዎች እንዳሉ ነብዩም ተናግሯል። አላህን ከማክበር ይቆጠራል ሙስሊም ሆኖ በእስልምና የሸበተን ሰው እና ቁርአንን የቀራ በጣምም ድንበር የማያልፍ በጣምም ደግሞ የማያግራራን ሰው ማክበር ይላሉ። እነሆ ነብዩ ሰለላሁ ዐለይሂ ወሰለም በእስልምና እድሜውን ያሳለፈና የሸበተን ሰው ማክበር፣ እንደዚሁ ሐሚለል ቁርአን ቁርአን የቀራና ቁርአንን ተግባራዊ የሚያደርግን ሰው ማክበር አላህን ከማክበር ይቆጠራል ብለው፣ ላኪን ቁርአን ስለቀራ ስናከብረው በማንበቡ ብቻ አይደለም። ቁርአንን በተመለከተ ድንበር የማያልፍ የማያጠብቅና እንደዚሁ በጣም የማያግራራ መካከለኛ አካሄድን የሚሄድን ሰው ብለው ሸርጥ አስቀምጠዋል። መኻሪጀል ሑሩፍን ሲያስተምሩ አንዳንድ ሰዎች በጣም አጥብቀውት ሰዎች ሁሉ ደም ስራቸው እስኪወጣጠር ድረስ አንዳንዴ ቁርአን መቅራት ሁሉ አስጠልቷቸው ወደ ኋላ እንዲሉ የሚያደርግ አካሄድ የሚሄዱ ሰዎች አሉ። በተቃራኒው ደግሞ ማሺ ሐለው ጥሩ ነው ቀጥል፣ በጣም ትችላለህ እያሉ ተካክለው ማይቀሩ ሰዎችን የሚያሰንፉና የሚያዘናጉም አሉ። መካከለኛ አካሄድ መሄድ ግዴታችን ነው። 28ቱ የአረብኛ ፊደሎች ከስንት ቦታ ይወጣሉ፣ ለስንት ይከፈላሉ የሚለውን በተመለከተ በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች ከ17 ስፍራ ነው የአረብኛ 28 ፊደሎች የሚወጡት ብሏሉ። ሌሎቹ ደግሞ ከ16 ቦታ ነው የሚወጡት ብሏሉ። ሌሎቹ ከ14 ቦታ ነው የሚወጡት ብሏሉ። إذن በጥቅሉ ሶስት አይነት አስተያየት አላቸው የተጅዊድ ዑለሞች። إذن ከነዚህ ውስጥ አብዛኞቹ ዑለሞች የሚሉት የአረብኛ ፊደሎች መውጫ ስፍራቸው 17 ነው ብሏል። መኻሪጁል ሑሩፊ 17 على الذي يختاره من اختبر ይላሉ ኢማም አልጀዘሪ ረሒመሁላሁ ተዓላ። አብዛኞቹ ዑለሞች የሚመርጡት ሙሐቂቆች የሚመርጡት 17 ነው ይላሉ። ላኪን አንዳንዶች በተለይ አሁን መጨረሻ አካባቢ ያሉ ባሒሶች በዚህ ዙሪያ በጣም የሚያጠኑ ዑለሞች ደግሞ መኻሪጀል ሑሩፍን በቁጥር መገደቡ በጣም አስቸጋሪ ነው። ከነቢ ሰለላሁ ዐለይሂ ወሰለም አልተገኘም፣ ከሰሃቦች አልተገኘም። አብዛኛው ትምህርት እንዲህ አይነቱ አብዛኛው ትምህርት በተተቡዕና በእስቲቅራእ ነው የሚገኘው። አረቦች ንግግር ሲናገሩ ፊደልን ከየት ነው የሚያወጡት? ሳ ሲሉ እንዴት ነው የሚሉት? ቃፍ ሲሉ እንዴት ነው የሚሉት? በክትትል ነው የተደረሰበትና 17 ብሎ መገደቡ 14 ብሎ መገደቡ ማስረጃ ሊያስፈልገው ይችላል። እንደዚሁ ሰዎችም ሊቸገሩ ይችላል። ላኪን ተቅሪበን እንዲህ ሊሆን ይችላል ብሎ ነገሩን ሰዎች እንዲረዱ በሚያደርግ መልኩ ማስቀመጡ ይሻላል። 17 ብሎ ከዛ ተፍሲል ውስጥ ዝርዝር ውስጥ ገብቶ ከዚህ ትንሽ ዝቅ ብሎ ከፍ ብሎ ወደ ግራ ወደ ቀኝ እያሉ መገደቡ ትንሽ ይከብዳል የሚሉ ዑለሞችም አሉ። ከነዚህም አንዱ መንዙማ አልጀዘሪያን ሸርሕ ያደረጉት ፈርገሊ የሚባሉ ሼኽ በዚህ ዙሪያ በጣም ጥሩ ባሕት አድርጓሉ። ማንበብ የሚችል ሰው ከዛ ላይ የበለጠ ሰፊ ማብራሪያ ማግኘት ይችላል። ኢማም አልጀዘሪ ረሒመሁላህ ተዓላ ከሙተአኺሮች ለተጅዊድ ትልቅ ጥረት ያደረጉና እንደዚሁ ከሰባቱ ታዋቂ ቂራአዎች በተጨማሪ ሶስት ቂራአዎችን በሕት አድርገው አስተካክለው ለኡማው ያሰራጩት ሙጅተሂድ የመረጡትም 17 የሚለው ነው። በዚህ ሄደን አጠር ባለ መልኩ ለማጥናት ስንሞክር የፊደል መውጫ የአረብኛ ፊደል መውጫ ስፍራዎች 17 ናቸው። እነዚህ 17ቶች ጠቀል ባለ መልኩ ደግሞ ለአምስት ይከፈላሉ። ዋና ዋና አምስት ክፍሎች አሉት። እነዚህ 17 መውጫዎች በዋና ዋና አምስት ክፍሎች ውስጥ የሚካተቱ ናቸው። አንደኛው ጥቅል የሆኑ ዋና ዋና አምስት መውጫዎች ከምንለው ማለት ነው። አንደኛው ጀውፍ ነው። ጀውፍ በመባል ይታወቃል። የአፍና የጉሮሯችን ክፍት የሆነው አካል ማለት ነው። ሁለተኛው ሐልቅ ነው፣ ጉሮሮ ነው። ሶስተኛው ሊሳን ምላስ ነው። አራተኛው አሸፈታን ከንፈሮች ናቸው፣ ሁለት ከንፈሮች። አምስተኛው የአፍንጫችን የላይኛው አካል ነው፣ ወይም ኳሽ ኳሽ የሚባለው ማለት ነው። ከነዚህ ከአምስት ቦታዎች 17 መውጫ ስፍራዎች አሉ። የአረብኛ 28 ፊደሎች ከነዚህ ስፍራዎች ይወጣሉ ማለት ነው። የአንድ ፊደል መውጫው የት እንደሆነ ማወቅ ከፈለገን ከፊት ለፊቱ አልፍ እናስቀምጥና ከዛ በኋላ መውጫው የት እንደሆነ የምናውቀውን ፊደል በስኩን እናስቀምጠዋለን፣ አሊያ ደግሞ በሸዳ እናነበዋለን። መጨረሻ ድምጻችን የሚቋረጥበት ቦታ የዚህ ፊደል መውጫ እንደሆነ እናውቃለን። ለምሳሌ ባ ከየት ነው የሚወጣው? ከፊት አልፍ እንጽፋለን። ከዛ በኋላ ባን በስኩን እንጽፈዋለን። ስናነበው አብ አብ ይሆናል ማለት ነው። ባ የሚወጣው ከከንፈር ነው ማለት ነው። ወከዛሊክ ኑን ኬቱ ጋር እንደሚወጣ ማወቅ ከፈለገን ከፊት ሐምዝ እናስቀምጣለን። ከዛ በኋላ ኑን እናስቀምጥና እናነበዋለን በስኩን አድርገን ወይም በሸዳ አድርገን አን አን ከምላስና ከድድ በመተባበር ነው የሚወጣው ማለት ነው። ወሀከዛ ሌሎችንም ፊደሎች በዚህ መልኩ ከፊት አሊፍ እያስቀመጥን ቀጥሎ ፊደሉን በሸዳ ወይም በስኩን አድርገን አስቀምጠነው ስናነበው ፊደሉ ድምፁ የሚቋረጥበት ቦታ የፊደሉ መውጫ እንደሆነ ማወቅ እንችላለን። ቁርአን በምናነብበት ጊዜ የፊደልን መውጫ ስፍራ ማወቅ ነጋዴዎች ሲነግዱ በኪሎ በሚዛን የመዘኑ በሚሸጡበት ጊዜ ምን ያክል መሸጥ እንዳለባቸው፣ አንዱ ኪሎ ስንት መሸጥ እንዳለበት እንደማወቅ ያክል አንገብጋቢ ነው። ነጋዴ በሚነግድበት ጊዜ እየለካ እየመዘነ ሲሸጥ ጥንቃቄ ካላደረገ ይከስራል። ወከዛሊክ ቁርአን በምንቀራበት ጊዜ እያንዳንዱ ፊደል ኬቱ ጋር መውጣት እንዳለበት ካላወቀን ቁርአን ቀርተን አጅር መሸመታችን ቀርቶ ወንጀለኛ እንሆናለን። እነዚህን በዝርዝር በምናይበት ጊዜ ሰፋ ያለ ከመሆኑ አንፃር ኢንሻአላህ በሁለት ከፍለን እናቀርበዋለን። አንደኛው አልጀውፍ ነው። ጀውፍ ብሎ ማለት ባዶ ወይም ደግሞ ውስጥ ማለት ነው። ጥሬ ትርጉም ጀውፍ ብሎ ማለት ባዶ ወይም ደግሞ ውስጥ ማለት ነው። እዚህ የተፈለገው ብዙ ሰዎች ሆድ ብለው እንደሚፈስሩት ሳይሆን እዚህ የተፈለገው የአፋችን የውስጠኛው ክፍልና እንደዚሁ ጉሮሯችን ላንቃችን አካባቢ ምንም ሳይገድበው ድምጽ የሚወጣበት መንገድ ማለት ነው። አፋችን ውስጥ ምንም ሳይዘው ምንም ሳይገድበው እንደዚሁ ጉሮሮ አካባቢም ምንም ሳይገድበው ድምጽ የሚወጣበት መንገድ ጀውፍ በመባል ይታወቃል። ከዚህ ስፍራ ሶስት የሚወጡ ፊደሎች አሉ። እነዚህም ዋው፣ ያ፣ አለፍ ናቸው። ዋው በምትሆንበት ጊዜ ከበስተፊቷ በማ ሆኖ ራሷ ስኩን የሆነች መሆን አለባት። ያ በሚሆንበት ጊዜ ደግሞ ያ ደግሞ ራሷ ስኩን ሆና ከበስተፊቷ ከስራ ያላት መሆን አለባት። አልፍ ደግሞ ራሷ ስኩን ሆና ከበስተፊቷ ፈትሃ የቀደማት አልፍ መሆን አለባት። ይሄን ሸርጥ ያሟሉት ዋው፣ አልፍ፣ ያ ከጀውፍ ይወጣሉ። ይህን ሸርጥ ካላሟሉ ደግሞ ከሌላ ስፍራ ይወጣሉ፣ ወደፊት የሚታዩ ይሆናል። እነዚህ አልሑሩፍ አልጀውፊያ በመባል ይታወቃሉ። ዋው ራሱ ስኩን ሆኖ ከበስተፊቱ የነበረው ፊደል ደማ ከሆነ፣ አልፍ ራሱ ስኩን ሆኖ ከበስተፊቱ የነበረው ፊደል ፈትሐ ከሆነ፣ ያ ራሱ ስኩን ሆኖ ከበስተፊቱ ያለው ፊደል ከስራ ከሆነ حروف الجوف ይባላሉ። ከጀውፍ ነው የሚወጡት። ሁለተኛው መኽረጅ የጉሮሯችን የኋላኛው የመጨረሻው ክፍል ነው። ከዚህም ሐምዝና ሃ ፊደል ይወጣሉ። ከጉሮሯችን የታችኛው ክፍል ወደ ደረታችን ያለው የመጨረሻ ጥጉ ማለት ነው። ከዚህ ስፍራ ሁለት ፊደሎች ይወጣሉ። እነሱም ሐምዝና ሃ ናቸው። ሃ የምንለው እዚህ መጨረሻ አካባቢ ከአረብኛ ፊደሎች አሊፍ ባታን ስናነብ መጨረሻ አካባቢ ያለውን ሃ ነው። በጂምና በኻ መሃል ያለውን አይደለም። በጂምና በኻ መሃል ያለው ሓ ነው የሚባለው። ከየት እንደሚወጣ ቀጥለን እናያለን። እቺ ሃ ደግሞ መጨረሻ አካባቢ ያለችው ናት። ከታች ነው የምትወጣው፣ ከጉሮሯችን ከታችኛው አካል። ሶስተኛው ወስጡል ሐልቅ ነው፣ የጉሮሯችን መካከለኛው ክፍል። ከዚህ የሚወጣው ዐይንና ሓ ነው። ዐይንና ሓ ከጉሮሯችን መሃል ይወጣሉ። አራተኛው የጉሮሯችን ወደ አፋችን ቅርብ ያለው ጥጉ ነው። የጉሮሯችን በአፍ በኩል ጠጋ ብሎ ያለው የመጨረሻ ጥጉ ነው። ከዚህ የሚወጣው ገይንና ኻ ፊደል ናቸው። ገይንና ኻ ፊደል ናቸው። እነዚህ ስድስቱ ፊደሎች በጥቅሉ ከጉሮሮ ይወጣሉ። ጉሮሮን ግን ለሶስት እንከፍለዋለን። የጉሮሮ የታችኛው ጥግ በደረት በኩል ያለው ማለት ነው። ከዛ ሐምዝና ሃ ይወጣሉ። የጉሮሯችን መሃሉ ዐይንና ሓ ይወጣሉ። የጉሮሯችን የላይኛው አካል ወደ ምላሳችን ጠጋ ብሎ ያለው ጥጉ ማለት ነው። ከዛ ደግሞ ገይንና ኻ ይወጣሉ። በጥቅሉ እነዚህ ስድስቱ የሐልቅ ፊደሎች ይባላሉ። ከኑነ ሳኪና ወተንዊን አንፃር ደግሞ የኢዝሃር ፊደሎች ይባላል። የኢዝሃር ፊደሎች ማናቸው ተብለን ብንጠየቅ ሐምዝ፣ ዐይን፣ ገይን፣ ኻ ብለን መመለስ መዘርዘርም እንችላለን። በጥቅሉ ደግሞ حروف الحلق ናቸው ማለት እንችላለን። حروف الحلق በመባል ይታወቃሉ። ከጉሮሮ የሚወጡ ፊደሎች ማለት ነው። እነሱም ሐምዝና ሃ፣ ዐይንና ሓ፣ ገይንና ኻ ናቸው። እነዚህን ሐቂቃ ضبط ማድረግ ያስፈልጋል። ሃና ሓ የሚመሳሰሉባቸው ሰዎች አሉ። ኻና ሓም የሚቀራረቡባቸው ሰዎች አሉ። ቀደም እንዳልነው የአንድ ፊደል መውጫ የት እንደሆነ ማወቅ ከፈለገን ከፊት ሐምዝን አልፍ እናደርጋለን። ቀጥሎ ፊደሉን በስኩን ወይም በሸዳ ስናነበው ድምፁ ቀጥ ብሎ የሚቆምበት ጋር የፊደሉ መውጫ እንደሆነ እናውቃለን። ለምሳሌ ከነዚህ ፊደሎች መሃል አንዱን ስናይ አምስተኛው የፊደል መውጫ ስፍራ የመላሳችን የኋላኛው ጥግ ከላይኛው ላንቃችን ጋር በዛው ትይዩ ያለው የላይኛው ላንቃችን ጋር አብሮ በመሆን ቃፍ ፊደል ይወጣል። ሐርፍ አልቃፍ ወፈር ያለው ፊደል ማለት ነው። ከዛ ደግሞ ወደ ታች ዝቅ ብሎ ስድስተኛው መውጫ አለ፣ ካፍ ፊደል ይወጣል። ቃፍና ካፍ መውጫቸው ተቀራራቢ ናቸው። ትንሽ ልዩ የሚያደርገው ቃፍ የሚወጣው ከላይኛው ላንቃ ጋር መተባበር ነው። ካፍ የሚወጣው ትንሽ ከቃፍ መውጫ ዝቅ ብሎ ነው። ቃፍና ካፍን መለየት ያስፈልጋል። ድምጻቸውም የተለያየ ነው። ሸክላቸውም ቅርጻቸውም የተለያየ ነው። ቃፍ ነው የምንለው ቃፍ፣ እንደዚሁ ካፍ ነው የምንለው። ቃፍን በተመለከተ ብዙ ስህተቶችን እንሰማለን። ሰዎች የተወሰኑት ጋፍ ሲሉ ይሰማል። ሌሎቹ ደግሞ ቃፍ ቃፍ ሲሉ እንሰማለን። ሐቂቃ ሁለቱም ከሰዋብ የራቀ ነው። ቀለል ባለ መልኩ ራሳችን ሳናጨናንቅ ቃፍ ፊደልን አላስተካከልክም ብሎ ተማሪውን እየገረፈ ጭንቅላቱን አሳሞት ጭራሽ ቁርአን እንዲጠላ የሚያደርግ ኡስታዝ አለ። ሐቂቃ ስህተት ነው። ሰዎች በተቻላቸው ያክል ጥረት ያደርጋሉ። لا يكلف الله نفسا إلا وسعها። ካልቻሉ ደግሞ አላህ ሱብሓነሁ ወተዓላ ከአቅማቸው በላይ ነገር አያዛቸውም። ላኪን ቁርአን ሳህል ነው መሰረቱ። ولقد يسرنا القرآن ብሏል አላህ። ቁርአንን አግርተነዋል። ፊደሉም ጭምር አላህ አግርቶታል። ቁርአንን ለመማር የምንጠቀመው ፊደል እስከሆነ ድረስ ማለት ነው። መደጋገም፣ ተስፋ ለመቁረጥ ዱዓ ማድረግ ነው የሚያስፈልገን። ቃፍ እንላለን። قال يقول፣ قال يقول፣ قولا፣ قائل። በዚህ መልኩ ደጋግመን ቃፍን ማስተካከል እንችላለን። ሌላው اهدنا الصراط المستقيم ሙስተቂም በምንልበት ጊዜ اهدنا الصراط المستنقيم ሙስተንቂም ይላሉ።
ቃፍን ለማስተካከል የሚያደርጉት ጥረት ነው። ላኪን ስህተት ነው። ቃፍን ምንጊዜም እናወፍረዋለን። ላኪን ፊደሉ የምናነበው ፊደል ደማ፣ ከስራ፣ ፈትሐ ሲሆን እንደዚሁ ከፊቱ የሚመጣው ፊደልም ሐረካ አንዳንዴ የውፍረት ደረጃው ላይ ተጽዕኖ ሊያደርግበት ይችላል። ሰባተኛው መውጫ የምላሳችን መሃሉ ነው። የምላሳችን መሃሉ ነው። ከምላሳችን መሃል ትይዩ ጋር ካለው የላንቃችን የላይኛው ክፍል ጋር በመተባበር ከዚህ ቦታ ጂም፣ ሺን እና ያ ይወጣሉ። ጂም፣ ሺን እና ያ ይወጣሉ። ቅድም ያ ከጀውፍ ነው የሚወጣው ብለን ነበረ። ሸርጡ የተሟላው ነው። ራሱ ስኩን ሆኖ ከበስተፊቱ ከስራ ያለው ያ ሲሆን፣ እዚህ ግን ይህ ሸርጥን ያላሟላው ያ እንደዚሁ ሺን እንደዚሁ ጂም የሚወጡት ከመላሳችን መሃል እና ከላንቃችን ከላይኛው ክፍል ጋር በመተባበር ነው። ጂም፣ ሺን፣ ያ እንላለን። አጅ፣ አሽ ስንል መጨረሻ ድምፁ የሚቆምበት ጋር የፊደሉ መውጫ መሆኑን ማወቅ እንችላለን። ስምንተኛው የፊደል መውጫ ስፍራ የምላሳችን የግራ ወይም የቀኝ የጎን ጫፉ ከላይኛው የኋላ ጥርሳችን ጋር በመተባበር የሚወጣ ፊደል ሲሆን ይሄም ሐርፈ ዳድ ነው። ዳድ ፊደል ነው። ይህ ፊደል ከአረብኛ ፊደሎች ውስጥ ሁሉ ትንሽ ከበድ የሚለው ትኩረት የሚያስፈልገው ፊደል ነው። أصعب الحروف مخرجا በማለት ይናገራሉ የተጅዊድ ዑለሞች። ከመውጫ አንጻር በጣም መውጫው አስቸጋሪ ሊባል የሚችለው ትኩረት የሚሻው ፊደል ነው ይላሉ። አረቡም ይሁን ከአረብ ውጭ ያለው እዚህ አካባቢ እዚህ ጋር አንድ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ሲያሞካሹ أفضل من نطق الضاد ይላሉ። ዳድ ፊደልን በትክክል ከተናገሩ ካነበቡ ሰዎች ሁሉ በላጭ የሆኑት ብለው ያሞካሿቸዋል። የአረብኛ ቋንቋንም ሉገቱ ዳድ ብለው ይጠራሉ ሰዎች። ሉገቱ አዳድ ምድር ላይ ካሉ ቋንቋዎች ሁሉ ዳድ ያለው አረብኛ ፊደል ላይ ብቻ ነው። ሌላ ቋንቋ ላይ ሐርፈ ዳድ አይታወቅም። ባለንበት ዘመን ደግሞ ዳድን በጣም አበላሽተውታል። የተወሰኑት ዳድ ነው የሚሉት፣ ሌሎቹ ቫ ነው የሚሉት። ضربني ለማለት ضረበኒ ይላሉ፣ በቫ ያደርጉታል። ይሄ ፋቲሓ ላይ ሲሆን በጣም ይበላሻል ማለት ነው። إذن ዳድ ፊደል የሚወጣው ከምላሳችን የግራ ወይም የጎን ጫፉ ከላይኛው የኋላ ጥርሳችን ጋር በመተባበር ከግራ ወይም ከቀኝ ይወጣል። ከግራ በኩል ማድረጉ የተሻለ ነው ወይም ደግሞ ገር ነው፣ ቀላል ነው ይላሉ። ከቀኝ ማድረግም ይቻላል። አንዳንድ ሰው በግራ ይችላል፣ ሌላ በቀኝ የሚችሉ ሰዎች አሉ። እንደገረለት ማድረግ ይችላል። ላኪን ሐርፈ ዳድን በዳል ማንበብ ትልቅ ስህተት ነው። ዳል ነው የሚሉት። ገይሪል መግዱቢ መግዱቢ በማለት ፋንታ ገይሪል መግዱቢ ማዕናው ይበላሻል። ዳል ከሆነ ጠማማ ማለት ነው። ዳል ከሆነ አመላካች ማለት ነው። ضለ ከሆነ ጠመመ ማለት ነው። ደለ ከሆነ አመላከተ ማለት ነው። አንዳንድ የቁርአን የሐዲስ ነሶች ላይ ዳሉን በዳድ የቀየርንበት ቦታ ላይ ማዕና ልናበላሽ እንችላለን። አሁንም ጥንቃቄ እናድርግ። ብዙ ሰዎች ዳድን የሚያነቡት ወፈር ያለ ዳል ነው በዳድ ፋንታ የሚያነቡት። ጥንቃቄ እናድርግ። አሁን በተገለጸው እዚህ ላይ በተጠቀሰው መልኩ ኑጥቅ ለማድረግ እንሞክር። ዘጠነኛውና በዛሬው ትምህርታችን የመጨረሻው የፊደል መውጫ ከምላሳችን ከጎንና ጎን ጫፉ ከባድ ፊደል መውጫ ቀጥሎ የሚወጣ ፊደል አለ። ይኸውም ሐርፈ ላም ነው። የሚሻለውም በቀኝ በኩል ሲሆን ነው። ከባድ መውጫ ከሐርፈ ዳድ መውጫ ትንሽ ወደኋላ ብሎ ከግራ ወይም ከቀኝ የምላሳችን የጎን ጫፍ የላይኛው ጥርሳችን ከድዱ ጋር ሆኖ የሚወጣ ላም ነው። እነሆ ይህ ክፍል አንድ መኻሪጀል ሑሩፍ ትምህርት ነው። ኢንሻአላህ በቀጣይ ሁለተኛውን ክፍል ይዘን እንቀርባለን በአላህ ፍቃድ። ዛሬ ቲላዋችን የሚሆነው ሱረት አዘልዘላ ነው። ብስሚላህ الرحمن الرحيم إذا زلزلت الأرض زلزالها إذا زلزلت الأرض زلزالها። መግቢያ ላይ إذا زلزلت ነው የምንለው፣ ኢዛ ዙልዚለት አንልም። ይሄ ሁሌ ተንቢህ የሚያስፈልገው ነጥብ ነው። ብዙ ሰዎች የሚሳሳቱበት የሚደጋገም ስህተት ነው። ኢዛ አንልም። እቺ ዛል ናት። ዛል ከላይኛው ጥርሳችንና ከምላሳችን ጫፍ ጋር በመተባበር የሚወጣ ፊደል ነው። የምላሳችን ጫፉ ትንሽ ወደ ውጭ ወጣ ማለት አለበት። ዛ ስንል፣ ዛ ስንል፣ ዛ ስንል፣ ሳ ስንል ወደፊት መኻሪጀል ሑሩፍ ቀጣዩ ክፍል ላይ የምናየው ይሆናል። إذا زلزلت الأرض زلزالها ነው የምንለው።
زلزلت የሚለው ጋር ታ ከስራ ነው። زلزلت አንልም። إذا زلزلت الأرض ሲባል ይሰማል አንዳንዴ። ታ በከስራ መነበብ አለበት። إذا زلزلت الأرض። الأرض የሚለው ጋር ዳድ ፊደልን እንደ ዳድ ለማንበብ ጥረት ማድረግ ይኖርብናል። إذا زلزلت الأرض أرض أርዱ አንልም። ዳል ሳይሆን እዚህ ያለው ዳድ ነውና። وأخرجت الأرض أثقالها وأخرجت وأخرجت ኻ ፊደል በግልጽ መነበብ አለበት። የተወሰኑት وأክረጀት ሲሉ እንሰማለን። ሌሎች ደግሞ وأሕረጀት ሲሉ እንሰማለን። ሁለቱም ስህተት ነው። وأخرجت ኻ ፊደል ከየት እንደሚወጣ ደርሱ ላይ ጠቅሰናል። መለማመድ ያስፈልጋል። أثقالها أثقالها የሚለው ጋም أስቃለሃ አንልም። ሳ የሚባል ፊደል የለም በአረብኛ። ወይም ሲን ነው ያለው፣ ወይም ሷድ ነው ያለው፣ ወይም ደግሞ ሳ ነው ያለው። ከታ በኋላ አሊፍ ባ ታ ካለም በኋላ ያለው ሳ ፊደል ነው። ሳ እንላለን። ምላሳችን ጫፉ ወደ ውጪ ይወጣል። የላይኛው ጥርሳችን ጫን ያለው ማለት ነው። وأخرجت الأرض أثقالها ሳ እንላለን። وقال الإنسان ما لها وقال الإنسان إنسان ብለን ኢኽፋ እናደርጋለን። يومئذ تحدث يومئذ تحدث يومئذ እንላለን። ዛ ነው የምናነበው። يومئذ ዛል ላይ ባለው ከስረቴ ምክንያት የተፈጠረውን ኑን ደግሞ በታ ቀጥሎ ታ ስለመጣ ኢድጋም እናደርገዋለን። يومئذ تحدث يومئذ تحدث تحدث ስንል ዳል ላይ ሸዳ አለ፣ ጠበቅ እናደርገዋለን። تحدث በታ ነው የምናነበው፣ تحدث አንልም። أخبارها أخبارها የሚለው ጋር ኻ አሁንም ልብ ማለት ያስፈልጋል። بأن ربك أوحى لها بأن ኑኑን ጠበቅ እናደርገዋለን። ربك ባውን እናጠብቀዋለን። بأن ربك ربك أوحى لها أوحى ሓ ብለን ትንሽ ሳብ እናደርገዋለን። أوحى لها ሲሉ እንሰማለን አንዳንዴ። أوحى لها أوحى ብለን ቆረጥ አናደርገውም። أوحى لها يومئذ يصدر يومئذ يصدر يومئذ ያ ብለን ዛሉን ከመኽረጅ ዛሉን ከመውጫው እናወጣለን። ከዛል ቀጥሎ ደግሞ ያ ነውና የመጣው ተንዊኑን ኢድጋም እናደርገዋለን። يومئذ يصدر يصدر ሷዱን ወፈር እናደርገዋለን። يስዱሩ አንልም። يስዱሩ ሳይሆን يصدر يصدر። الناس የሚለው ጋር ጉና ያስፈልጋል። እንይዘዋለን በደንብ። أشتاتا ليروا أشتاتا ليروا እዚህ ጋር أشتاتا ሊረው ብለው የሚያነቡ ሰዎች እንሰማለን። أشتاتا ሊረው ይሄ ግልጽ የሆነ ስህተት ነው። أشتاتا ليروا أشتاتا ليروا። ሁለተኛው ታ ላይ ፈትሐቴን አለ። ቀጥሎ ላም መጥተዋል። ላም የኢድጋም ቢገይሪ ጉና ፊደል ነው ከኑን ሳኪን አንጻር ليروا أشتاتا ليروا እንላለን። ሊየረው አንልም። ሊየረው ያ ፈትሐ አይደለም ደማ ነው። ليروا ነው የምንለው። أعمالهم أعمالهم ليروا آمالهم ሲባል ይሰማል አንዳንዴ። أعمالهم ብለን በዐይንና በሐምዝ ማንበብ አለብን። فمن يعمل فمن يعمل ኢድጋም እናደርጋለን። مثقال ذرة خيرا ذرة ብለን በግልጽ እናነባለን። ታ ላይ ከስረቴን አለ። ቀጥሎ ኻ መጥቷል። ኻ የኢዝሃር ፊደል ነው። مثقال ذرة خيرا يره خيرا يره እንላለን። ومن يعمل ومن يعمل ብለን በኢድጋም እንቀራለን። مثقال ذرة شرا مثقال ذرة شرا ذرة خيرا ብለን ነበር ከላይ ኢዝሃር አድርገነው ኻ ስለመጣ ነው። እዚህ ደግሞ ከተንዊን በኋላ ሺን ነው የመጣው ኢኽፋ ነው የምናደርገው። ذرة شرا يره شرا ብለን ኢዝሃር አናደርግም። ሸር ላይ ከራ በኋላ ያ ነውና የመጣው شرا يره شرا يره። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።